ሰላም ውድና የተከበራችሁ ውድ አድማጭ የላቶ ሚዲያ አድማጭ ተከታታዮች፣ እንደምን ከረማችሁ፣ እንደምን ቆያችሁ። ዛሬ በወቅታዊ ሁለት ጉዳዮችን ነው ይዤላችሁ የመጣሁት። የመጀመሪያው ህወሓትን የሚመለከት ሲሆን ሁለተኛው ልደቱ አያሌውን የሚመለከቱ issue ዎችን ነው ይዤላችሁ ብቅ ያልኩትና ህወሓት ከገጠመውና ካለበት ሁኔታ አንጻር የትግራይን ህዝብ መልሶ ወደ ጦርነት ለማስገባት የትግራይ ጀነራል ተብዬዎችን ይዞ እየሄደበት ያለውን እርምጃ፣ የህወሓት ቡድን የደርግ ስርዓትን ገረሰስኩ ብሎ ሀገረ መንግስቱን ተቆጣጠሩ ካለበት ጊዜ ጀምሮ የሰራቸውን፣ እያንዳንዱ በኢትዮጵያ ውስጥ የሰራቸውን Islamic phobia የሆኑ ድርጊቶችን እና አሁን እያደረገ ካለው ነገር አንጻር መመልከት ያስፈልጋል። ዛሬ ሁላችሁም እንደምታውቁት በመቀሌና በተለያዩ የክልሉ ከተሞች ከፍተኛ የሆነ የድጋፍ ሰልፍ ለጊዜያዊ አስተዳደር መንግስት ተከናውኗል። በዚህ ሰልፍ ውስጥ otherwise ኡ ምንድነው የሚሆነው? ከፍተኛ የሆነ ተቃውሞ እነኛ አራቱ gangrene ኦች ገጥሟቸዋል ማለት ነው። የዚህ ሰልፍ ዋና ዓላማው ምንድን ነው? ለምንድን ነው ይህ ሰልፍ ህዝቡ የድጋፍ ሰልፉን የወጣው ስትሉ፣ first thing ህዝቡ ጦርነት ስለሰለቸው ነው። ሌላ ምንም አይነት ነገር የለውም። ህዝቡ ጦርነት ሰልችቶታል። ጦርነት መሮታል። ጦርነት አስጠልቶታል። እነኚህ ሰዎች እነ ደብረጽዮን የሚባሉ፣ እነ አለም ገብረዋህድና ሞንጆሪኖ፣ እነኚህ ሰዎች የስልጣን ወንበራቸውን እስካላገኙ ድረስ ለማግኘት የትግራይን ወጣት የመማገድ ፕሮግራማቸውን second round የመጀመር እቅድ የትግራይ ጀነራሎች በሚባሉ ሰዎች መካከል አምጥተዋል። የትግራይ ጀነራል ራሱን TDF ብሎ የሚጠራ የትግራይ የወታደሮች ስብስብ፣ in fact እኔ ጀነራልም አልላቸውም። ምክንያቱም ጀነራል በብዙ academically ጥሩ የሆነ ሰው፣ በውጊያ ሳይንሱ ጥሩ የሆነ ሰው፣ የማገናዘብ ችሎታው ትልቅ የሆነ ሰው፣ ሀገራዊ ጥቅምና የህዝብ ጥቅምን ማስቀደም የሚችሉ ሰዎች መገለጫ ነው ብዬ እኔ እንደ አንድ ሰው አምናለሁ ማለት ነው። So ምንድን ነው ያደረጉት? ባለፈውም ፕሮግራም እንደሰራሁት የህወሓት ጀነራል ተብዬ ኮልኮሌዎች፣ እኔ ኮልኮሌ ጀነራል ነው የምላቸው በድጋሚ፣ እነኚህ ኮልኮሌ ጀነራሎች ተሰብስበው ጊዜያዊ አስተዳደሩ የስልጣን ጊዜው አብቅቷል፣ ለትግራይ ህዝብ ምንም አይነት ፋይዳ እያመጣ አይደለም፣ የጊዜያዊ አስተዳደሩ በጉባኤ ባከናወኑት እነኚህ አራት ነቀርሳዎች የስልጣን ባለቤት መሆን አለባቸው። ይህ እንዲሆን ደግሞ ጦርነትም ካስፈለገ የትግራይ ህዝብ ሆይ ተዘጋጅ ነው እያለ ያለው። ተዘጋጅ ነው እያለ ያለው። ለምንድነው ጀነራሎቹ? አንደኛ ወታደር politically participate ሲያደርግ limit መሆን አለበት። ሁለተኛ ከህግ አንጻር ነው participate ማድረግ ያለበት። ገብቷል። ሶስተኛ የህዝብ ጥቅምን አስቀድሞ ነው አንድ ወታደር በ political ጉዳዮች ላይ ሀሳብ እንኳን መስጠት ያለበት፣ ውሳኔ ሳይሆን ማለት ነው። እነኚህ ሰዎች በየሚዲያው እንደሚራገበው በጌታቸው ረዳ የሚመራው ጊዜያዊ አስተዳደር መንግስት፣ የሽግግር መንግስት ከጠላት ጋር አብሮ ይሰራል። I don't know ማንን ጠላት ሊሉ እንደፈለጉ፣ ማንን ጠላት ሊሉ እንደሚችሉ። I know ጠቅላይ ሚኒስትሩን ነው፣ I know ብልጽግና ነው። ነገር ግን ጌታቸው ረዳ የክልል ጊዜያዊ አስተዳደር ፕሬዚደንት ነው። ተጠሪነቱ ለጠቅላይ ሚኒስትሩ ነው። In fact ለክልል ምክር ቤት ምናምናም ያሉ process ኦች እንደተጠበቁ ነው። መንግስታዊ ጉዳዮችን ተግባብቶና ተናቦ የሚሰራው ከፌዴራል መንግስት ጋር ነው። ከፌዴራል መንግስት ጋር ተቆራርጦ የትግራይን ህዝብ ጥቅም ሊያረጋግጥ አይችልም። የትግራይን ህዝብ ጥቅም ሊያሳልጥ አይችልም። ስለዚህ እነኚህ ሰዎች እነሱ ወደ ስልጣን እንዳይመጡ የሚከለክላቸው ስርዓት ሁሉ፣ የሚከለክላቸው ህግ ሁሉ ጠላት ነው ማለት ነው። Not only አብይ አህመድ፣ not only የፌዴራል መንግስት ብቻ፣ ማንኛውም የህግ አግባብ ደብረጽዮን እንዳይነግስ የሚከለክለው ከሆነ፣ ማንኛውም የህግ አግባብ ደብረጽዮን እንዳይሾም የሚያደርግ ከሆነ በእነኚህ ጀነራሎች mentality ጠላት ነው ማለት ነው። So ደብረጽዮን እንዳይነግስ የሚፈልግ የትግራይ ህዝብም ካለ ጠላት ነው ማለት ነው። በጀነራሎቹ እሳቤ ጠላት ነው ማለት ነው። ስለዚህ ዛሬ ይሄንን ነው ተቃውሞ ህዝብ የወጣው። ለምንድን ነው ጀነራሎቹ፣ core point ኡ እዚህ ጋር ነው ያለው። ለምንድን ነው ጀነራሎቹ የጌታቸው ረዳ አስተዳደር መንግስት አያስፈልግም፣ የህወሓት ሊቀመንበር ደብረ ጽዮን ነው፣ የህወሓት ቆርጦ ቀጥል፣ የህወሓት ፈላጭ ቆራጭ ሞንጆሪኖ ናት፣ አለም ገብረዋህድ ነው፣ ሌሎቹ ናቸው። ስለዚህ እነ ደብረ ጽዮን የስልጣን ባለቤት ሊሆኑ ይገባል የሚሉት ከትግራይ ህዝብ ጥቅም አኳያ አይደለም። የሽግግር መንግስቱ መስራት ኖሮበት ያልሰራቸውን ጉዳዮች ለቅሞ አውጥቶ ለህዝብ እነ ደብረ ጽዮን ይሻላሉ አይደለም። Look፣ Especially ዛሬ አሁን ትግራይ ላይ የሚያጓሩት ጀነራሎች ኢትዮጵያን ሲያደቁ የነበሩ ሰዎች ናቸው። 27 ዓመት ህወሓት ለገባበት ቀውስ የአንበሳውን ድርሻ የሚወስዱ ነጋዴ፣ ሌባ፣ አጭበርባሪ ጀነራሎች ናቸው። እኚህ ጀነራሎች especially አቶ መለስ ዜናዊ ከሞቱ በኋላ፣ ካረፉ በኋላ እዚህም እዛም እነ ደብረ ጽዮን የስልጣኑ ባለቤት ሆኖ ቁጭ ብለው እነ ደብረ ጽዮንም ስልጣናቸው እንዳይነካ እነኚህ ጀነራሎች ሲዘርፉ ሲያዘርፉ አብረው የነበረ፣ እነ ደብረ ጽዮንን cover አድርገው እነ ደብረ ጽዮንን ፊት ለፊት አቁመው ዛሬ መሾም አለባቸው የሚሏቸውን የህወሓት አመራሮችን ፊት ለፊት ላይ ደቅነው ኢትዮጵያን ሲያደቁ የነበሩ፣ በኢትዮጵያ ኢኮኖሚ መድቀቅ ውስጥ የአንበሳው ድርሻ የነበራቸው ጀነራሎች ናቸው። አንደኛ በኢትዮጵያ የዜጎች ደህንነት መድቀቅ ላይ ኃላፊነት የነበራቸው ሰዎች ናቸው። ያሻቸውን ያስሩ፣ ያሻቸውን ይገሉ የነበሩ ሰዎች ናቸው። Typical የሆነ ቢዝነስ ውስጥ ገብተው የነበሩ ሰዎች ናቸው። በሰፊው መዝረፍ፣ በሰፊው መብላት፣ በሰፊው ማባከን፣ በሰፊው መዝናናት የለመዱ ግን የሀገር መከላከያ ዩኒፎርምን ለብሰው ሲያጭበረብሩ የነበሩ ሰዎች ናቸው። ዛሬ ጀነራል ነን ብለው፣ ዛሬ የትግራይ ወታደሮች ነን ብለው፣ ዛሬ የትግራይን ጸጥታ እኛ ነው የምንመራው ብለው መፈንቅለ መንግስት ለማወጅ፣ መፈንቅለ መንግስት ለማድረግ ዳርዳር የሚሉ ሰዎች በሰፊው የለመደ ሆዳቸው ጎድሎባቸው ነው። በሰፊው የለመደ ሆዳቸው አሁን የሚጠረኩበትን ነገር ስላጡ ነው። ዛሬ ምን ነው ማድረግ የፈለጉት? ትላንትና በሰፊው ኢትዮጵያን ሲጎዱበት የነበረውን ስትራቴጂ ዛሬ ትግራይ ላይ ተፈጻሚ ለማድረግ ነው እየተሯሯጡ ያሉት። ተፈጻሚ ለማድረግ ነው እየተሯሯጡ ያሉት። ምክንያቱም ደብረ ጽዮን በእነሱ እሳቤ ፕሬዚደንት ቢሆን፣ ሞንጆሪኖ በእነሱ እሳቤ ፕሬዚደንት ብትሆን፣ ኦርዛን አራት ናቸው gangrene አሁን ለትግራይ ህዝብ ነቀርሳ፣ ለኢትዮጵያ ህዝብ ነቀርሳ፣ ጦርነት ጎሳሚ አራት ሰዎች ናቸው። ከነኛ አራቱ አንዱ ተስማምቶ ፕሬዚደንት ቢሆን ማዕድን ይዘርፋሉ፣ የእርዳታ እህል ይዘርፋሉ። የለመዱበት የብረት ንግድ፣ የዘይት የስኳር ንግድ ውስጥ፣ የሲሚንቶ ንግድ ውስጥ ተመልሶ ለመግባት እንዲያመቻቸው ነው የሚያደርጉት። ይህን ነው እያደረጉ ያሉት። ምክንያቱም ከክልል መንግስት ከፌዴራል መንግስት ጋር ጌታቸው ረዳ ያለው ጤናማ ግንኙነት አሁን ባለው የኢትዮጵያ ነባራዊ ሁኔታ መንግስታዊ ተቋም ውስጥ በዚህ መልኩ ለመዝረፍ የሚያመች አሰራር ስለሌለ፣ በአንድም በሌላ ጦርነትም ተነስቶ ቢሆን ከፌዴራል መንግስት ጋር ያለው ግንኙነት ተቋርጦ የእያንዳንዳቸው ጀነራሎችና የነደብረ ጽዮን እስትንፋስ እስኪያቆም ድረስ የትግራይ ወጣት ቢሞት፣ የትግራይ እናት ብትራብ ደንታቸው አይደለም፣ ደንታቸው አይደለም። Look at this። ጦርነቱ ላይ ብቻውን እኮ አንድ mechanized የነበረ ሰው ነው ጌታቸው ረዳ ፕሮፓጋንዳ ይሰራ አይደለ? እንኳን ትግራይ የሆነ ሰው ቀርቶ ሌላው ኢትዮጵያዊም ቁጭ ብሎ የሚያዳምጠው ጌታቸው ረዳ ነበር፣ ደብረ ጽዮን አይደለም። የእያንዳንዳቸውን የውጊያ ውጤት በ100 እጥፍ እያባዛ ፕሮፓጋንዳ ሲሰራ የነበረ ሰው ነው ጌታቸው ረዳ። ለድርድር ያበቃቸው ሰው ነው ጌታቸው ረዳ። ቁጭ ብሎ ስለመነጋገር opportunity እንዲፈጠር ያደረገ ሰው ነው ጌታቸው ረዳ። ዛሬ ግን ከፌዴራል መንግስት ጋር እንዴ ጌታቸው ረዳ interview ላይ የዚህ ጦርነት ምንም ይሁን ምን reason ኑ participate ማድረጌ ያሳፍረኛል፣ participate በማድረጌ እሳቀቃለሁ። የዚህ ጦርነት አካል ያውም በመሪነት ባልሆን እመርጥ ነበረ። አሁን ሁሉም ነገር በመነጋገር ሊፈታ ይገባል። ያኔም ስህተት ተሰርቷል ስለሚል ነው ጌታቸው ረዳን የማይቀበሉት እነዚህ ጀነራሎች። First thing የህወሓት ፖለቲካ የተተበተበው መንደር ላይ ስለሆነ ነው የመጀመሪያው። ሁለተኛው ጌታቸው በመንደር ፖለቲካ ውስጥ፣ sorry፣ አንደኛው ላይ በመንደር ፖለቲካ የተተበተበ ስለሆነ በመንደር ፖለቲካቸው ውስጥ ጌታቸው የዛ የሚተበተብበት ህወሓትን የሚዘውር፣ ትግራይን የሚያደቅ፣ ለኢትዮጵያ ጦስ የሆነ ፓርቲ ውስጥ ስብስብ ውስጥ የዛ አካባቢ ሰው ስላልሆነ ይገፋል። Really ጌታቸው ረዳን አንተ መግለጫ አትስጥ የራያ ሰው ነህ ብለሃል እንዴ? በጦርነቱ ጊዜ ጌታቸው ረዳ ሀሳብ እንዳይሰጥ የራያ ሰው ነው፣ የአድዋና የሽሬ ሰው አይደለም ስትሉ ነበራችሁ እንዴ? አልነበርክም። ዛሬ ፕሬዝደንት ሆኖ ከፌዴራል መንግስት ጋር አብሮ ሆኖ ሲሰራ እንደዚህ አይነት ሁኔታ ውስጥ ተገብቷል። ሁለተኛው ህወሓት በክልል ውስጥ አክሱም አካባቢ የሚገኙ ሙስሊም ተማሪዎች መቀበሪያ ማጣታቸው ሳያንስ ሂጃብ ለብሳ እንዳትማር ይሄን movement ያስነሱት የነ ደብረ ጽዮን group ነው። የነ ደብረ ጽዮን group፣ የህወሓት group የሙስሊም ጠልነቱ proof የሆነ ነገር መነጋገር ያስፈልጋል። Look፣ ህወሓት ስልጣን ሲይዝ ህወሓት ኢህአዴግ የሚል fake ድርጅት መስርቶ ራሱ የሚዘውራቸውን ከእያንዳንዱ አራት ክልሎች የእሱን ሀሳብ የሚያስተጋቡ ሰዎችን መርጦ ኢህአዴግ ብሎ ሲያቋቁም አራቱን ታስታውሱ እንደነበረ ድርጅት ናቸው። የተቀሩት አምስቱ ግን አጋር ነበሩ። ኢትዮጵያን ለመምራት ያልበቁ በህወሓት አስተሳሰብ በኢትዮጵያ ፖለቲካ፣ በኢትዮጵያ ኢኮኖሚ፣ በኢትዮጵያ ማህበራዊ ጉዳይ participate እንዳይኖራቸው የበይ ተመልካች ያደረገበት ትልቁ reason አጋር በሚል ከተገፉት 90% area ዎች Islamic area ዎች ናቸው። Islamic area ዎች ናቸው። Look፣ እነኝን area ዎች የህወሓት እስላም ሙስሊም ጠልነቱን የምታረጋግጥ እነኝን area ዎች አጋር ብሎ ሸነሸነ። ምክንያቱም በኢትዮጵያ ፖለቲካ ውስጥ ሙስሊሙ ተሳትፎ እንዳይኖረው አደረገ፣ እንዳይኖረው አደረገ። ይህን ሲያደርግ ኢህአዴግ የስልጣን ባለቤት ሲሆን ሌላው ያደረገው ነገር በብዙዎች ዘንድ የማይታወቀው የስልጤ ማህበረሰብን ያኔ ሸዋ ክፍለ ሀገር አይቆችና ቡታጅራ አውራጃ የነበረን area Islamic area ብቻ ስለሆነ ነው በአራት በሶስት ዞኖች ከአምስት የበለጡ ወረዳዎችን የበተነው። Islamic area ዎች ላይ ከፍተኛ ተጽዕኖ ያደርስ ነበር። ይሄ ማሳያችሁ መነሻውም ህወሓት ሙስሊም ጠል ነው። መነሻውም ህወሓት የሙስሊም ጠልነቱ ቁጥር ስፍር የለው። ህወሓት ሀገር በሚዘውርበት እኩልነትን ፈጠርኩ በሚልበት ዘመናት አክሱም ላይ መስጊድ እንዳይኖር መቀበሪያ እንዳይኖር ያደረገ ድርጅት ነው። ይሄ ድርጅት ዛሬ ሌላ መጠቀሚያ ቀውስ ማንሳት ፈልጎ በጀሌዎቹ አማካኝነት አክሱም ላይ ሙስሊም ተማሪዎች ሂጃባቸውን እንዳይለብሱ ከለከለ። ኒቃብ አይደለም፣ ሂጃባቸውን እንዳይለብሱ። ምክንያቱም አክሱም ቅድስት ምድር ናት blah blah። 100% ሙስሊም ያለበት area ላይ እንደ ልብ ቤተክርስቲያን አለ ኢትዮጵያ ውስጥ፣ እንደ ልብ የኦርቶዶክስ መቀበሪያ አለ። መስቀል አድርገሽ መስቀል አድርገህ አትማርም የሚባልበት የሶማሊያ ክልል የለም። 100% Muslim area። ስልጤ ውስጥ የለም። 100% Muslim area። የሙስሊሙን መብት ሲያጣብብ ነው የመጣው። ዛሬ ይሄን በሀገር ደረጃ ሲያደርገው የነበረውን ሙስሊም ጠልነቱን ዛሬ የሽግግር በሁለት ዓላማ፣ አንደኛ ጥላቻውን ተፈጻሚ ማድረግ የሚችልበት፣ ሁለተኛ የሽግግር መንግስቱ ላይ ህዝባዊ አመፅ እንዲነሳበት ሆን ብሎ የፈጠረው የህወሓት እጅ አለበት። ኔት ትክክለኛ መረጃ ነው። የአክሱም ከተማ ፍርድ ቤት ቀርበው እንዲያስረዱ ያዘዛቸው ሰዎች በጠቅላላ የነ ደብረ ጽዮንን አጀንዳ የሚቀበሉ ሰዎች ናቸው። ኃላፊነት ወስጄ ነው የምነግራችሁ ይህንን ወሬ፣ ይህንን መረጃ ኃላፊነት ወስጄ ነው የምነግራችሁ። Look፣ በትግራይነት አለክ ብሎ ሲቀሰቅስ፣ በትግራይነት ሞትክ ብሎ ሲነዘንዝ ሃይማኖትን ምርጫ ውስጥ አልከተተም። ሃይማኖታዊ አለባበስን ምርጫ ውስጥ አልከተተም። አክሱም የሙስሊም አካባቢ ማነው? አክሱም ቅድስት ስለሆነች ሙስሊም ጦርነቱ ላይ participate እንዳያደርግ አላለም አላለም። ይህንን ያላደረጉ ሰዎች ናቸው ዛሬ ተነስተው አይ ሙስሊም እንደዚህ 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 ነው፣ ሂጃቧን ማድረግ አትችልም የሚል አጀንዳ የሚል ተልዕኮ የፈጸሙት። ትልቁ ultimate goal ኣቸው በኢትዮጵያዊ ሙስሊም በኢትዮጵያዊ እኩልነት አማኝ ዘንድ የሽግግር ጊዜ መንግስቱን ነጥብ ለማስጣል የተካሄደበት ርቀት ነው። ጌታቸው ረዳም ገልጾታል። So ሌላው የትግራይ ህዝብ ሰልፍ የወጣበት reason ነው። ሌላው በትግራዊነት ተገደልክ፣ ትግራይ ስለሆንክ ኢትዮጵያ ውስጥ ተሳደድክ፣ የቀን ጅብ ተባልክ። Specific normally አሁንም የቀን ጅቦች አሉ እኮ፣ ህዝብን የሚዘርፉ ሰዎች፣ ለማንም mention ያልተደረገን generally ግን በመንግስት መዋቅር ስር ሆነው ህዝብ እያስለቀሱ የራሳቸውን ሆድ የሚሞሉ፣ አካውንታቸውን የሚያደረጁ፣ ልጆቻቸውን አንደላቀው ለሚያኖሩ ሰዎች የተሰጠ ስያሜ ነው የሚመጥናቸው የሚገባቸው።
ምን ያለበት ምን አይችልምና እኔ የተባልኩት ወደሚል አመጡና ህዝብ ሸወዱበት። እነ ጌታቸው ረዳ ማን ነው? እነ ደብረ ጽዮን የማይጸጸቱ ሰዎች ናቸው። እኔ ምን አይነት ተፈጥሮ እንዳላቸው። ጌታቸው ረዳ በጦርነቱ participate ማድረጌ ያሳፍረኛል፣ ባልሆን እመርጣለሁ ነው ያለው። ጤናማ አእምሮ ያለው፣ ሊጸጸት የሚችል፣ ነገን ህዝብን ለመካስ የሚፈልግ ሰው የሚሰማው ስሜት የሚናገረው ንግግር ነው። Still እነ ደብረ ጽዮን ያን ጦርነት ውስጥ ማለፋችን ትክክል አልነበረም ያሉበት አንድ ቪዲዮ የለም። በድንቁርና የታወሩ ናቸው። በስልጣን ጥማት ያበዱ ናቸው። በትግራዋይነት ተገደልክ ሲሉት የነበረውን ህዝብ 2 ወር እንኳን ጌታቸው እስኪመራው ድረስ እድል አልሰጡትም። አንዴ በዚህ ጋር ጉባኤ ሲሉ መንግስት ወደ ጦርነት እንዲገባ፣ የፌዴራል መንግስት እንዲዋጋቸው፣ እነሱ እንዴትም እስካልሞቱ ድረስ የስልጣን ባለቤት እንዲሆኑ ነገር ባልፈለጉት መንገድ የለም፣ ባልፈለጉት መንገድ የለም። ያኔም ህገወጥ ምርጫ ያደረጉት፣ አሁንም ህገወጥ ጉባኤ ነው ያደረጉት። አይቶ ባልታየን የታለፈው ለሰፊው የትግራይ ህዝብ፣ ለተጎዳው የትግራይ ህዝብና የኢትዮጵያ ህዝብ ሲባል። ይህን ሁሉ ያየ ህዝብ፣ ይህ ሁሉ የገባው ህዝብ እናት የሞተባት ልጇን አርድተው ሳይጨርሱ፣ compensate ሳያደርጉ፣ ከፌዴራል መንግስት ጋር ተናበው እናቶች compensate እንዲሆኑ ሳያደርጉ፣ በሽግግር ጊዜ መንግስት ባላቸው የስልጣን ጥማት የወገብ ቅማል ሆነውበት ሲያበቁ ስራ አልሰራም። የሽግግር ጊዜ መንግስቱ መቆየቱ ከፌዴራል መንግስት ጋር ባደረገው መናበብና መቆየቱ ከፌዴራል መንግስት ጋር በሰራው ስራ መሆኑን ማወቅ ያስፈልጋል። ቻይ፣ አስተዋይ፣ አርቆ ሀሳቢ፣ እያዘገመም ቢሆን ተራምዶ ውጤት ማምጣት የሚችል የሽግግር ጊዜ መንግስት መዋቀሩን የሚያሳይ ነው። ይሄ በግልጽ የገባው፣ ይሄን በግልጽ የተረዳ የትግራይ ህዝብ ዛሬ ሰልፍ አካሂዷል። የድጋፍ ሰልፍ ከሽግግር መንግስቱ ማግኘት ኖሮበት ያጣው ነገር አለ ወይ? ከጊዜ አንጻር ነው። ምክንያቱም 100% መንግስት የዜጎችን ፍላጎት ሊያረካ አይችልም። በየትኛውም ዓለም የሰው ልጅ ፍላጎቱ ስለሚለያይ። ትራምፕ ከዚህ በኋላ ወንድና ሴት የሚል ጾታ ነው ያለው ብሎ ሲናገር ይህን የማይቀበል ዲሞክራትን የሚደግፍ፣ ይሄ የሚጎዳው፣ ይሄ የሚጎረብጠው አሜሪካዊ እንዳለ መዘንጋት ያስፈልጋል። ነገር ግን የትራምፕ የስልጣን ጊዜውን እስኪጨርስ ድረስ፣ ሪፐብሊካኖች እስኪጨርሱ ድረስ ይህን ግን የመቀበል ግዴታ አለበት። The same is true ጌታቸው ረዳና የፌዴራል መንግስት በጦርነት የደቀቀች ሀገር በአንድ ጀንበር ተነስቶ ትግራይ ላይ፣ አማራ ክልል ውስጥ፣ መላ ኢትዮጵያ ላይ አልጋ ባልጋ ሊሆንበት የሚችልበት reason የለም። Look፣ በሳል ጠቅላይ ሚኒስትር ባይኖር፣ ወጣት ጠቅላይ ሚኒስትር ባይኖር፣ ወታደር ጠቅላይ ሚኒስትር ባይኖር ኖሮ ሶሪያ የደቀቀችው ከህወሓት ጋር የተደረገውን ጦርነት በማያክል ግጭት ነው። ሊቢያ የፈራረሰችው ህወሓት ጋር የተደረገውን ጦርነት በማያክል ጦርነት ነው። ጦርነቱ ላይም፣ ከጦርነቱ ማግስትም፣ በጦርነቱ ሰልስትም በብስለት የሚመሩ መሪዎች ኢትዮጵያ ስለገጠሟት ነው። ጌታቸው ረዳም የዛ አካል ሆኖ በብስለት ማራመዱ ነው። ምንድን ነው? ከፌዴራል ህገ መንግስታዊ ግዴታው እኮ ነው። ከፌዴራል መንግስት ጋር የመናበብ የክልል መንግስቶች ግዴታቸው ነው። የፌዴራል መንግስትን መመሪያና ትዕዛዝ የመቀበል ህገ መንግስታዊ ግዴታው ነው። ጌታቸው ረዳ ስለሆነ አይደለም። ደብረ ጽዮንም ቢሆን ያደርገዋል። ፈትለወርቅም ብትሆን ታደርገዋለች። ማንም ቢሆንም ያደርገዋል። አይ ካልክ የየቀል ትገባና ሌላ ጦርነት ውስጥ፣ ሌላ ችግር ውስጥ መገባት ይመጣል ማለት ነው። So በዚህ ልክ ነው መታሰብ መቻል ያለበት። የትግራይ ህዝብ ግን ይሄንን አይቶ፣ ይሄን ገብቶት በከፍተኛ ሁኔታ የድጋፍ ሰልፉን ለሽግግር ጊዜ መንግስቱ ሰጠ። Maybe ነገ ከነገ ወዲያ ደግሞ የራሳቸውን ጀሌዎች አንስተው ሰልፍ ሊያወጡ ይችሉ ይሆናል። እነዛ የህዝብ ድጋፍ ግን አለም በሚሉት ሽሬ ላይ የላቸውም። አለም በሚሉት አክሱም ላይ የላቸውም። አለም በሚሉት አድዋ ላይ የላቸውም። አሁን የጠራኋቸው area ዎች ላይ ያሏቸው ህዝብ ሳይሆን ሰዎች ናቸው። ለጊዜውም ቢሆን የእነሱን ተልዕኮ ማስፈጸም የሚችሉ ሰዎች ናቸው። እነኛ በዶዘር ሲዘርፉ ተልዕኮ አስፈጻሚው በጭልፋና በማንኪያ ስለሚደርሰው ነው። ህወሓት ትግራይን እንደ ህወሓት የጎዳ የለም። የትግራይ ህዝብ የመጀመሪያ ጠላቱ ደብረጽዮን ነው።
የመጀመሪያ ጠላቱ ፈትለወርቅ ናት። የመጀመሪያ አለም ገብረዋል ነው። የመጀመሪያ ጠላቱ የትግራይ ህዝብ አሁን ባለው ሁኔታ የትግራይ ጀነራል ተብዬዎቹ ናቸው። ይሄን አወገዘ የትግራይ ህዝብ። ከፌዴራል መንግስት ጋር ተናቦ የሽግግር ጊዜ መንግስቱ ትግራይን ያስተዳድር፣ ነገሮች በሂደት ይቀየሩ፣ ይስተካከሉ ነው። አሉ ደግሞ ውጭ ቁጭ ብለው እንደነ ስታሊን ያሉ፣ እንደነ ማራማዊት ያሉ ጦርነት ጎሳሚዎች በጦርነቱ መሃል በሁለት መልኩ ገንዘብ ያተርፋሉ። አንድም በዩቲዩባቸው፣ ሁለትም ለእርዳታ ብሎ ከሚያስተባብሩት ገንዘብ ላይ ይዘርፋሉ። ጦርነት የሚፈልጉት እነዚህ ሰዎች ናቸው። እነ ደብረ ጽዮንና ሚዲያ ላይ ቁጭ ብለው ስራ ሰርተው የማያውቁ፣ ሰው ሊስትሮ ጠርጎ ሚሊዮነር በሚሆንበት ሀገር ውስጥ ህዝብ እያባሉ ሚሊዮነር ለመሆን የሚሞክሩ ሰዎች ስብስብ ይህን ጦርነት ይፈልጋል፣ ግጭቱን ይፈልጋል፣ የነ ደብረ ጽዮንን መምጣት ይፈልጋል። ጌታቸው ረዳ completely ቆርጧቸዋል። የትግራይ ህዝብ ግን ብልህ ነው። አሁን ገብቶታል። ለደብረ ጽዮን ሲል የሚወረውረው ድንጋይ ቀርቶ እምቧይ እያለ አይኖርም፣ በእርግጠኛነት አይኖርም። ምክንያቱም እኛ ብዙ ትግሬ ጓደኞች አሉ። ስሜታቸውን ቀረብ ብለን እንረዳለን፣ እንነጋገራለን። ስሜታቸውን ለማወቅ እንሞክራለን። ለደብረ ጽዮን ብሎ የሚገላመጥ የለም፣ የሚማታ ቀርቶ፣ ጫካ የሚገባ ቀርቶ በረንዳው ላይ ቆሞ ድንጋይ የሚወረውር ሰው በሌለበት area ውስጥ ጀነራል ተብዬ ኮልኮሌዎች የትግራይን ህዝብ ጥቅም አሁን እንኳን ማስቀደም ተስኗቸው አሁን ባሉበት እንኳን ሁኔታ ስለ ትግራይ ህዝብ ማይጨነቁ እርባና ቢስ ማይጠቅሙ ሰዎች ናቸው። የትግራይ ህዝብ ግን ዛሬ ልካቸውን አሳያቸው። እንደ ትላንቱ ኢትዮጵያን እነኝን የካድሬዎችን ፊት ለፊት በማስቆም ህዝብ እንዳይጮህባቸው፣ ህዝብ እንዳይቃወማቸው ጠመንጃ አፈሙዛቸውን ህዝብ ላይ ደቅነው ጌቶቻቸውን ከጀርባቸው አቁመው ከስር ደግሞ የሚቦጠቡጡ ጀነራሎች ናቸው። የጀነራል ወራዳ፣ የወታደር ወራዳ አሁን ይህን ውሳኔ ያስተላለፉ ሰዎች በጠቅላላ ናቸው። ወታደር የሚል ቃል የማይመጥናቸው፣ ወታደር የሚል ቃል የማይገባቸው፣ ሆዳደር በሚል፣ ወታደር ሳይሆን ሆዳደር በሚል ሊቀየርላቸው የሚገቡ ወራዳ ሰዎች ናቸው። እናትና ልጅ፣ አባትና ልጅ ገና በአይነ ስጋ የሚሆን በአስክሬን ባልተገናኙበት ሁኔታ የፌዴራል ምርጫ ቦርድ recognize ያላደረገውን ጉባኤ አከናወንን የሚሉ ሰዎችን ህጋዊ ናቸው ብሎ ጽንፍ ይዛል። ወታደር ጽንፍ ሲይዝ ደስ አይልም። ለዚህ ነው ባለፉት 27 ዓመታት የሀገር መከላከያ ሰራዊት ውስጥ የነበረው ትልቁ ተልዕኮ አብዮታዊ ዲሞክራሲ የሚያስፈጽም ወታደር መኖሩ ነው። አብዛኛው ጠጅ እየቀረበለት፣ ጮማ እየቆረጠ፣ በ V8 እየነዳ፣ ጌቶቹን እየጠበቀ እሱ የሚነግድ ነው። እነ ደብረ ጽዮንስ በስልጣናቸው ሰበብ መዝረፍም ስለማይቀር የስልጣን ሱሰኛ ተኮፍሶ ህዝብ መገልመጥ፣ ህዝብ መስደብ፣ አልገቡም መባል፣ ሲራመዱ ቀይ ምንጣፍ እንዲነጠፍላቸው፣ መኪና ሲነዱ መንገድ እንዲዘጋላቸው የሚናፍቁ ቅዠታሞች ናቸው። በኢትዮጵያ ፖለቲካ ውስጥ ቀርቶ በትግራይ ፖለቲካ ውስጥ value ያላቸው ሰዎች አይደሉም። ይህንን ዛሬ የትግራይ ህዝብ ኮራ ብሎ ዘና ብሎ ሰልፍ በነቂስ ወጥቶ በራሱ ተነሳሽነት ለክልሉ ጊዜያዊ ሽግግር መንግስት ያለውን ድጋፍ አረጋግጧል። ጀነራል ፈለገ አልፈለገ፣ ህዝብ ከፈለገ period። ደብረጽዮን ፈለገ አልፈለገ ከመቀመጥ ውጭ አማራጭ የለውም። እኔ ባለፈው የብሔራዊ መረጃ ደህንነትም ካወጣው ነገር አንጻር at the end of the day ያላቸው አማራጭ በምግብም ቢሆን በጥይትም ቢሆን በየትኛውም አይነት ሁኔታ ጌታቸውን ገለው የስልጣን ባለቤት መሆን ነው የሚፈልጉት። በእኔ እምነት ግን፣ በእኔ እምነት ይሰመርበት፣ እነኚህ ግሳንግስ ኮልኮሌ ጀነራሎችና እነኚህ መቋሚያ ይዘው ሱባኤ ገብተው ገዳም ቁጭ ብለው የቀረው እድሜያቸውን በመመንመን ፈጣሪያቸውን ለሰሩት ስራ፣ ለሰሩት ኃጢአት፣ ላደረጉት ነገር መማፀን በነበረባቸው እድሜ ወደ ስልጣን ማማ እንመጣለን ካሉ at the end of the day ይሰመርበት፣ የሚበላቸው የትግራይ ህዝብ ነው። አኝኮ የሚተፋቸው የትግራይ ህዝብ ነው። እንደ ጋዳፊ ትቦ ውስጥ እነ ደብረ ጽዮን በዚህ ከቀጠሉ እንደ ጋዳፊ ትቦ ውስጥ እንኳን ሞቶ የመገኘት እድል የላቸውም። በቤንዚን አርከፍክፎ ነው የሚያቃጥላቸው።
ህዝቡ መሮታል። የመከላከያንም ድጋፍ አይፈልግም። በነ ደብረ ጽዮን ስልጣን ምክንያት ያላጣው ንብረት የለም፣ ያላጣው ልጁን የለም፣ ያላጣው ቅርሱን የለም፣ ያላጣው ሀብቱን የለም የትግራይ ህዝብ። ስለዚህ ዛሬ ለክልሉ መንግስት ያላቸውን ድጋፍ፣ ዛሬ ለነ ደብረ ጽዮንም ያላቸውን ማስጠንቀቂያ ነው የነገሩት። ህዝብ ካኮረፈ ይበላል ጎበዝ። እነ ደብረ ጽዮን የቀራቸው አንድ ሐሙስ ነው። እሱም አርፈው አልቀመጥ ካሉ በትግራይ ህዝብ መበላት ነው። ታሪክ ምስክር ነው። ይህ ቪዲዮ ተቆርጦ ለሁሉም ሰው እንዲደርስም አድርጉ። ስለዚህ የትግራይ ህዝብ አሁን ገብቶታል፣ አሁን መሮታል። በሰላማዊ መልኩ ያጣቸውን ተቋማት፣ በሰላማዊ መልኩ ያጣቸውን ንብረቶች፣ ያጣውን ሰላም በሰላማዊ መንገድ ከክልሉ መንግስትና ከፌዴራል መንግስት ጋር አብሮ ሆኖ ማስመለስ እንዳለበት፣ ማምጣት እንዳለበት የትግራይ ህዝብ አምኗል፣ ተረድቷል፣ ገብቶታል። Period። ማንም ሊሸውደው አይችልም። ማንም ሊያንቃቃው አይችልም። ይሄ ነው ያለው እውነት፣ ይሄ ነው ያለው fact የመጀመሪያው። ስለዚህ የትግራይን ህዝብ በዚህ ልክ ማየት ማሰብ ያስፈልጋል ማለት ነው። ሁለተኛው አዝናኝ የዛሬ ፕሮግራሜ በጣም ያሳቀኝ አቶ ልደቱ አያሌው በበርካታ ጋዜጠኞች፣ ሆዳደሮች፣ የሰውን እምነት የሰውን ክብር የሚያወርዱ ሰዎች፣ በከፍተኛ ሁኔታ በሙስሊም ጥላቻ ያበዱ ጋዜጠኛ ነን ባዮች፣ maybe አሁን ባለው ሁኔታ ላይ rationally ሀገራዊ አመለካከት ያለው ኤርሚያስ ለገሰ ነው ከነበሩት ሰዎች። አብዛኞቹ ህዝብ እነሱ ስለሚቃወሙ መንግስትን የኢትዮጵያ ህዝብ ጠቅላላ የብልጽግና መንግስትና ጠቅላይ ሚኒስትሩ የሚቃወሙ የሚመስላቸው ጋዜጠኞች ነው የተሰበሰቡት። እና አንደኛ ልደቱ አያሌው በዚህ ደረጃ ሊጠየቅ የሚገባ ሰው አይደለም። ልደቱ አያሌው ማለት በእኔ እድሜ ጀምሮ ፖለቲካ ውስጥ ነበርኩ የሚል የነበረ ሰው ዛሬ ቤተሰብ ሳይመሰርት፣ ዛሬ የራሱን የሆነ ይሄ ነው የሚባል ገቢ ሳይኖረው ከኢህአዴግ ጋር የውጭ ጠላት የውስጥ ወዳጅ ሆኖ ሆቴል ያፈራ ግን በፖለቲካው ዓለም ውስጥ ስኬት የሌለው የከሰረ የከሸፈ ፖለቲካ ነው፣ ፖለቲከኛ ነው። ሰው ይህን ልደቱ አያሌውን ጠየቅከው አልጠየቅከው ከሀሜት ውጭ ሊነግርህ የሚችለው ነው fact የለም። ምክንያቱም 30 ዓመት ሞክሯል በኢትዮጵያ ሕዝብ ዘንድ ሀሳቡን ሊሸጥ፣ በጠቅላይ ሚኒስትሩ ታዞ የኢትዮጵያ ሕዝብ እንደው የኢትዮጵያ ሕዝብ ጠቅላላ በጠመንጃ ተይዞ ልደቱ አያሌውን መርጠህ ከንቲባ አድርገህ ወር መርጠህ ጠቅላይ ሚኒስትር አድርገህ ቢባል የኢትዮጵያ ሕዝብ የተደቀነበት መሳሪያ ላይ ይቆም ደረቱን ይሰጥ ነበር። ልደቱ አያሌውን በእርግጠኛነት የምነግራችሁ አሁን ያለ አይደለም፣ ገና የሚወለድ ሰው ልደቱ አያሌውን አይቀበለው። ገና የሚወለድ ሕፃን ልደቱ አያሌውን አይቀበለው። ለምን መሰላችሁ? የሄደበት መንገድ በሙሉ በኪሳራ የታጀበ፣ በመዋሸት የታጀበ፣ የራሱን ፓርቲዎችን በማፈራረስ የታጀበ፣ ኢህአዴግን በወቅቱ በፓርቲ ተቋማት ሆነው ፓርቲ መስርተው ይቀናቀኑ የነበሩ ይፎካከሩ የነበሩ ሰዎች መሀል ውስጥ እየገባ በመበተን፣ ላሊበላ ሆቴል በመገንባት፣ በማውደልደል የኖረ ሰው ነው። ይህን ሚስጥሩን ደግሞ ሁሉም ሰው notice አድርጓል። ሁሉም ሰው አውቋል። ልደቱ አያሌው ማለት this is በቃ ይሄ ነው። ልደቱ አያሌው ከዚህ ውጭ አይደለም። ልደቱ አያሌውን በኢትዮጵያ ፖለቲካ ላይ እዚህ ግባ የሚባል ሰውም አይደለም። አሁን ባለው አንደኛ አሁን ያለው generation የሚጠቅመውን የሚለይ ነው። ትላንትና የሰራቸውን ስራዎች፣ ለሀገር ያበረከታቸውን አስተዋጽኦችና የእሱ ሀሳብ ላይ የመጡ ለውጦች፣ ልደቱ ተናግሮ ውጤታማ የሆኑ ነገሮችን፣ የልደቱ ሀሳብ ሀገርን ከማስቀጠል አንጻር፣ ሀገርን ከማወደስ አንጻር፣ ማን ነው ሀገርን ከማዘመንና ሰላም ከመፍጠር አንጻር ምን ሰርቶ ያውቃል ብሎ የሚመዝን generation ያለው። ሰው ልደቱ አያሌው ብገባ መረጣለሁ ያለው የሚወለድ ልጅ አይመርጥህም ነው። Normally by the way ቴዲ እንትና ቴዲ ሪዮት ጎበዝ ነው። አጀንዳ ፈጠረ፣ ጋዜጠኞችን ለየት አደረገና ሰበሰበ። ጋዜጠኛ ነኝ ባዮች እንደነ ልደቱ አያሌው ማን ነው እንደነ ሀብታሙ አያሌው ያሉት ዲያቆናት ናቸው። ጥሩ አማርኛ ተናጋሪ ስለሆኑ ነው ራሳቸውን እንደ ጋዜጠኛ የሚቆጥሩት ማለት ነው። እና እነኝህን ሰዎች ሰብስቦ ነው የተጠየቀው። በዚህ ደረጃም ሁለተኛ ልደቱ አያሌው ቤቲ መጽሐፏ ላይ ጽፋለች እና አንድ መጽሐፏ ላይ ምን አለች ቤቲ? ልደቱን አየሁት እና ብቻውን walk ያደርጋል። ሀገር ቤት ናፍቆታል። ባይተዋርነት በጣም የተሰማው ነው። ባሰበው ልክ ዲያስፖራውም አልተቀበለውም። ብቸኝነት በጣም ልታከም ብሎ ከሄደበት በሽታው በላይ ህመም ሆኖበታል። ልደቱ ሲወጣ ቱታና አንድ slipper ይዞ ነው የወጣው። ነገ መለሳለሁ ጉዞ ነው የሄደው። By any means ልደቱ ባይተዋርነት ስለሰማው ሀገር ውስጥ ገብቶ መታሰርም ይፈልጋል። እኛ ሀገር የከሰሩ ፖለቲከኞች፣ ሀሳባቸውን ህዝብ ያልተቀበላቸው ፖለቲከኞች ትልቁ ትልቁ ጎላቸው መታሰር ነው። በእስር ውስጥ ጀግንነትን ማትረፍ ይቻል ነበር። አሁን የሚሰማ የለም። አሁን የሚሰማ የለም። በጥፋት ለታሰርከው፣ ሀገር አተራምሰህ ለታሰርከው recognition የሚሰጥ ኢትዮጵያዊም የለም። አሁን ባለው ሁኔታ ላይ ልደቱ አያሌው እንደምንም መጥቶ መንግስት እንዲያስረው ነው የፈለገው። By the way hero ለመሆን ነው፣ ጀግና ለመሆን ነው። ይሄ ሰው ቤተሰብ መስርቶ በዚህ እድሜው ኃላፊነት ወስዶ መኖር የማይችል ዱርዬ ሰው ነው። So ይህን ሰውዬ አምጥተህ interview አረከው አላረከው እናት ምንም ነገር አይደለም። የተምታታበት ሰው ነው። ልደቱ አያሌው ሰላማዊ ታጋይ ነኝ፣ ለኢትዮጵያ የሚያስፈልገው ሰላማዊ ትግል ነው ይላል። በሰላማዊ ትግል የሚያምን ማንኛውም ኃይል የትጥቅ ትግል የሚያደርጉ ሰዎች ትክክል ናቸው ብሎ እውቅና ሊሰጥ አይችልም። ልደቱ ፖለቲካውም ጠፍቶ ማለት የልደቱ የፖለቲካ ጉዞ፣ የፖለቲካ አረዳድ አሁን ላለው generation አይመጥንም። ተቀብሯል። ከኢህአዴግ እኩል ነው የምልህ፣ ከህወሓት እኩል ተቀብሯል። አሁን ያለው generation ለእያንዳንዱ word value የሚሰጥ ነው። እያንዳንዱን የፖለቲካ ትንታኔ ከሀገር ጥቅም አንጻር ማየት የሚችል generation ነው ያለው። ልደቱ አያሌው ቁጭ ብሎ ከኔ ትውልድ፣ ከኔ generation ጋር በፖለቲካ እሳቤ ሊግባባ አይችልም። እንደ ሞባይሉ ሲንሸራተት ለማጭበርበር ነው። አይሆንም። የዘመነ ካሴ ትግል ትክክል ነው፣ ሀገሪቱ ሰላማዊ መታገያ መንገድ የላትም ብሎ ሲያበቃ እኔ ግን የምደግፈው ሰላማዊ ትግል ነው ይላል። አይሆንማ። አብሮ ሰው ፖለቲካ ማለት like the same is true ሃይማኖት ነው። አንድ የምታምንበትን ርዕዮተ ዓለም፣ ለሀገር ይበጃል የምትለውን ርዕዮተ ዓለም ለህዝብ ግልጽ ማድረግ ነው። እዛ ጋም አድርጊልኝ፣ እዚህ ጋም አድርጊልኝ አይሆንም። ኩሽ ማንኩሽ ስብስብ ነው። ሀብታሙም ሀብታሙንም የጠየቀው ገለመኔ ነው ጠቅላላ ወሬው። ስለዚህ ሀብታሙ አያሌው ሲጠየቅ የነበረው ነገር ቴዲ ሪዮት ለዩቲዩብ ሽቀላ ያዘጋጀው፣ ልደቱ አያሌው ልገባ ነውና እሰሩኝ ባካችሁ፣ ከዛ የኢትዮጵያ ሕዝብ ጀግና ነው ብሎ ያሰልፈኝ። የኢትዮጵያ ሕዝብ የዕለት ተዕለት ኑሮን ለማሸነፍ ከመረጠው መንግስት ጋር አብሮ እየሰራ የሚራመደው፣ የመረጠውን መንግስት ከፍ ዝቅ እያረክበት፣ ያልሞተውን ሞቷል ብለህ ሀገር እያናወስክበት፣ ጦረኞችን ደግፈ፣ ትጥቅ ታጋዮችን ደግፈ ሀገር እያበጣበጥክበት፣ የኢትዮጵያ ሕዝብ ለአንተ ብትታሰር አይደለም ብትሰቀል አይደለም ሊያስፈታህ ይፈታ ብሎ እንኳን አንድ ሰልፋ ፌስቡክ ላይ የሚጽፍ ሰው የለም። የራሱ የልደቱ አያሌው የራሱ የቅርብ ወዳጆች፣ የሆቴሉ ላሊበላ ያለው የልደቱ አያሌው ማናጀር ልደቱ ይፈታ ብሎ አይጽፍም። እንደማይጠቅም ያውቃል። መስራት ስላለበት ነው እሱ ጋር የሚሰራው። Value እንደሌለው ያውቃል። ልገባ ነው ካለ ስንተኛ ዙር ነው? ይኸው አንድ ወር ካለ አንድ ወር ሊሞላ ነው። አይ ምን አጀንዳ እንዲሆን አልፈልግም የኔ መግባት ካለ አፉን ዘግቶ መምጣት ነው። ከዛ በኋላ የሚሆነውን መቀበል ነው። መንግስት ቀይ አበባ ምናምን ነጭ አበባ እንዴ! ኢትዮጵያ ውስጥ እንደፈለጉ ሲሳደቡ የሚኖሩ ቲክቶከሮች አሉ እኮ፣ አክቲቪስት ነን ባዮች። ኢትዮጵያ ውስጥ እንደፈለጉ ከፍ ዝቅ ሲያደርጉ መንግስትን ሲጽፉ የሚውሉ ፌስቡክ ብሎገሮች አሉ፣ ዩቲዩበሮች አሉ። እንዴ እነሱ እኮ አሜሪካ ሆነን ተናግረን ቤተሰቦቻችን እንደዚህ ይደረጉብናል የሚሉ ሰዎች ናቸው። እንደ ልደቱ ሀብታሙ አያሌው፣ እንደ ቴዲ ሪዮት ከሚናገረው ሰውዬ አንጻር አይደለም፣ ከሚዲያ ዲሲፕሊን ውጭ የሆነ ቃላት እየተጠቀሙ እድሜ ያላስተማራቸው፣ የሰለጠነ ሀገር መኖር ያላስተማራቸው፣ ሃይማኖታዊ የሚሆን ዘመናዊ ትምህርት መማር ያላስተማራቸው ነውረኞች ስብስብ ናቸው። ጨዋታው ግም ለግም አብረህ አዝግም ነው። ሰው ልደቱ አያሌው በዚህ ልክ ነው የሚታየው። እኔ ና ነው ምለው፣ ሀገር ምንድነው የምትለው ባባ ካላችሁ እኔ ና ነው ምለው። ሀገር ሲደብርህ የምትተዋት፣ ስትፈልግ ደግሞ ችግር አለ ብለህ ስታስብ የምትሄደው፣ አይ ጥሩ environment ጥሩ ነው ብለህ ስታስብ የምትመጣ አይደለም።
I know መንግስት ቀይ አበባ አንጥፎ ቢቀበለው የኢትዮጵያ ሕዝብ፣ የአዲስ አበባ specially የአዲስ አበባ ከተማ ሕዝብ ልደቱ አያሌው በፈጠረበት ክህደት ቁጭ ብሎ የሚያይ ይመስላችኋል? አዮ። ልደቱ ከ97 ዓመተ ምህረት ጀምሮ፣ ወጣትነቴ ከሚልበት ጊዜ ጀምሮ ልደቱ አያሌውና ልደቱ አያሌው ቅንጅት ሆኖ ሀብታሙ አያሌው የኢህአዴግ ወጣቶች ሰብሳቢ ሆኖ በሰሩት ሴራ መንግስት ቀይ አበባ፣ ቀይ ምንጣፍ አንጥፎ የአበባ ጉንጉን ተሸክሞ በማርሽ ባንድ ቢቀበላቸው አቶ ልደቱ አያሌው የአዲስ አበባ ህዝብ ይበለዋል፣ የሰራውን ሸዋሸዋ በጠቅላላ ያውቃል። ይሄን ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ለነበረንበት ጊዜ እጅግ በጣም አድርጌ አመሰግናለሁ። በየቀኑ እየመጣሁ አዳዲስ አጀንዳዎች ላይ ትኩረት ሰጥተን እንወያያለን። ለላቶ ሚዲያ አዲስ የሆናችሁ ሰዎች ቻናላችንን subscribe፣ like እና share ማድረግ እንዳይረሳ። አዲስ የሆናችሁ ሰዎች subscribe አድርጉ። ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና እጠይቃለሁ። ሁሌም ይህ ሚዲያ ሀቅን መሰረት ያደረገ፣ እውነትን መሰረት ያደረገ መሆኑ እንዲታወቅልን እንፈልጋለን። ከላቶ ሚዲያ ጋር አብሬያችሁ የቆየሁት እኔ ባባ ነበርኩ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። እንደየሰዓት አቆጣጠራችሁ ደህና ዋሉ፣ ደህና ደሩ፣ መልካም ቀን ብያለሁ። Bye።